ጥያቄ አለ ወይስ እንጠይቅህ?
እሺ ጠይቁኝ።
እሺ፣ ኢየሱስ እግዚአብሔር ነው?
በትክክል ምንም ጥርጥር የለም። እውነተኛ እግዚአብሔር።
እሺ፣ ለእግዚአብሔርነቱ ማስረጃ ስጠኝ።
ለእግዚአብሔርነቱ ማስረጃ ከየትኛው ልስጥ? ከነቢያት ቅድም ከጠራኸው ኢሳይያስ 9ን አንብብልኝ ከቁጥር 1 ጀምረህ እስኪ።
ከብሉይ ኪዳን ስጠኝ መጀመሪያ። እሺ፣ የኢየሱስን እግዚአብሔርነት ነው የጠየቀው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር ስንት?
ከቁጥር 1 ጀምረህ አንብበው።
Okay፣ ለናሙና ላሳይህ በቪዲዮ ምን እንደሚል። ለምሳሌ ርዕሱን እንኳን ላሳይክ። እስኪ ይሄን አንብብልኝ።
ሕፃን ተወለደልን ይላል።
ምዕራፍ 9 ቁጥር 1 ላይ ሕፃን ተወለደልን ይላል። እግዚአብሔር ሕፃን ነው?
እኮ እሱን እኮ ነው የምልህ። ያ የተወለደው ኢየሱስ ክርስቶስን ነው የምልህ። ያ የተወለደው እኮ ወደ ታች
እኮ ኢየሱስ እግዚአብሔር ነው ብለኸኛል። ቆይ ቆይ ቆይ፣ ኢየሱስ እግዚአብሔር ነው ብለኸኛል። የመጽሐፉ እንዳወጣ የጠየቀኝ ምዕራፍ 9 ቁጥር 1 ላይ ጀምሮ ሕፃን ተወለደልን ነው የሚለው እና እግዚአብሔር ሕፃን ነው እያልከኝ ነው?
እኮ ላንብብልህ። አዎ፣ ያ የተወለደው ሕፃን ነው የምልህ።
እኮ የተወለደው ሕፃን እግዚአብሔር ነው።
ነቢያቶች እግዚአብሔር ነው። አዎ፣ ኢየሱስ ነው።
እሺ ቀጥል። ቁጥር ስንት ላይ ላንብብልህ?
ከ1 ጀምረህ እስከ ታች አንብበው።
እሺ፣ ነገር ግን ተጨንቃ
ያ የተወለደው ሕፃን እሺ አንብበው።
እኮ ሕፃኑ እግዚአብሔር ነው እያልከኝ ነው።
አዎ።
መቼ ነው የተወለደው ሕፃኑ? እግዚአብሔር መቼ ነው የተወለደው?
በኋለኛው ዘመን የተወለደው ያው አዲስ ኪዳን ይነግራል። እሱን አንብበው። ይሄ ትንቢት ነው።
Okay፣ እግዚአብሔር ሕፃኑ በዚህ ዘመን አልተወለደም። በኢሳያስ ዘመን አልተወለደም።
በዚህ ዘመን አልተወለደም። ይሄ ትንቢት ነው።
Okay፣ እዚህ ላይ ግን ተወለደልን ይላላ። ርዕሱ እንኳን ተወለደልን ነው የሚለው።
እኮ እኮ ትንቢት ነው። ትንቢት ነው።
እኮ ይወለድልናል ሳይሆን ተወለደልን ነው የሚለው ርዕሱ ራሱ።
ትንቢት አንዳንድ ጊዜ አሁን እንደተደረገ ተደርጎ ይነገራል፣ ወደፊትም እንደሚደረግ ተደርጎ ይነገራል። ያው ስለ ትንቢት አልነግርህም። ምናልባት ትንቢት ብዙ ጊዜ ነቢያቶች አሁን እንደተደረገ ይናገራሉ፣ ወደፊትም እንደሚደረግ አድርገው ይናገራሉ። ስለዚህ ትንቢት አሁን እንደተደረገልን አድርገውም ይናገራሉ።
እሺ፣ ከዚህ ከሚወለደው ሌላ እግዚአብሔር አለ ወይስ የለም? ከሚወለደው ሌላ እግዚአብሔር አለ የለም?
እግዚአብሔር አንድ ነው።
ስለዚህ ይሄ የተወለደው ሕፃኑ ነው እግዚአብሔር።
አዎ፣ በሕፃን አምሳያ ተወልዶ አንድ እግዚአብሔር ነው።
ሌላ እግዚአብሔር የለም። ሌላ እግዚአብሔር የለም።
አዎ።
በቃ አንዴ።
አንብበው፣ መጀመሪያ አንብበው ግንዛቤ እንዲሰጥህ ማለት ነው።
እሺ ላነብልህ ነው። ቆይ አንዴ። ከዚህ ከተወለደው ሌላ እግዚአብሔር የለም ብዬ ስጠይቅህ የለም ብለኸኛል። ይኸው ጽፌዋለሁ።
አዎ ጻፈው።
እሺ እንቀጥል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም እ አንብብ ከመጀመሪያው ጀምሬ ወይስ ቁጥሩ ላይ ልሂድልህ?
ከቁጥር 2 ጀምረህ አንብበው። ቁጥር 2፣ ከቁጥር 2።
ይሄው እዚህ ጋር ሕፃን
በቃ ከቁጥር 2 ጀምረህ አንብብልኝ።
ችግር የለም። ሕፃን ተወልዶልና
የበለጠ ግልጽ እንዲሆን አይደለም። በጨለማ የሄደ ሕዝብ መቼም ለፍጡር አይሆንም። አዎ።
እሺ፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን መጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ይሄን የሚናገረው ማን ነው?
ኢሳይያስ ነው የሚናገረው።
ኢሳያስ። ማን ነው አዞት ይሄን የሚናገረው?
እግዚአብሔር።
ይሄ አሁን የሚወለደው እግዚአብሔር ነው የተናገረው ወይስ ሌላ እግዚአብሔር ነው?
አንድ እግዚአብሔር ነው። እግዚአብሔር አለ። በነገራችን ላይ አንድ ነገር ልትገነዘብ የሚገባው ነቢያቶች ሁልጊዜ በመጽሐፍ ቅዱስ ላይ ያሉ ነቢያቶች ሲናገሩ እግዚአብሔር እንዲህ አለ ብለው ነው የሚናገሩት። ከራሳቸው አንቅተው ከራሳቸው አይናገሩም። ስለዚህ እግዚአብሔር ያለውን ነው የሚጽፈው።
እኮ ይሄ የሚናገረው ለኢሳያስ የሚነግረው እግዚአብሔር ነው ሕፃን ሆኖ የሚወለደው ወይስ ሌላ ሕፃን ነው?
ራሱ በኢሳያስ አድሮ ነው የሚያናግረው እንደሚወለድ ማለት ነው።
Okay፣ እሱ ራሱ እግዚአብሔር ነው ራሱ ሕፃን ሆኖ ወደፊት እንደሚወለድ ለኢሳያስ እየነገረው ያለ።
አዎ።
በጣም ጥሩ። እሺ፣ ሕዝብን አብዝተሃል።
ጨርሰው።
እሺ፣ ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ይሰብራል አለ። ሰብረሃል። ሰብረሃል የሚባልለት ማን ነው?
አዎ፣ ቁጥር 6 ላይ ሄደ አሁን።
እዚህ okay። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ያቃጥላል።
ቁጥር 6።
ሕፃን ተወልዶልናል፣ ወንድ ልጅም እሺ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ።
ዋናው ሀሳብ እዚህ ጋር ነው።
ይሄ
በቃ እዚህ ጋር ያዝልኝ። ይኸውልህ ስሙም ድንቅ መካር ኃያል አምላክ፣ ብዙ አምላክ የተባሉ መጽሐፍ ቅዱስ ላይ ስላሉ ነው። ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ያ ማን? ያ ህፃን፣ የተወለደው ህፃን ማለት ነው። እሱን ነው።
Okay፣ የተወለደው ሕፃን እግዚአብሔር ነው አይደል?
አዎ፣ እግዚአብሔር ነው። አዎ።
ስለዚህ የዛ የእግዚአብሔር ስም ወንድ ሕፃን ተወልዶልናል። ይሄ እንግዲህ የሚወለደው እግዚአብሔር ነው ብለኸኛል። ሕፃን ተወልዶልናል የሚባልለት እግዚአብሔር ነው።
አዎ።
ወንድ ልጅም ተሰጥቶናል የሚባለውም እሱ እግዚአብሔር ነው።
አዎ።
አለቅነትም በጫንቃው ላይ ይሆናል የሚባልለትም እግዚአብሔር ነው።
እግዚአብሔር ነው። አዎ። ስልጣኑን ነው አለቅነት በጫንቃው ላይ ማለት ስልጣኑን ነው የሚያመለክተው። ያው አማርኛ ትረዳለህ ብዬ አስባለሁ።
ጥሩ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ስለዚህ አሁን ይህ ህፃን ልጅ፣ okay፣ ይህ ህፃን ልጅ እግዚአብሔር መቼ እንደተወለደ ሌላ ከአዲስ ኪዳን ላይ ስጠኝ።
እውነት ነው። እሺ፣ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌልን አውጣ።
ቅድም ያልከኝን እንዳትዘነጋ፣ ከሚወለደው እግዚአብሔር ሌላ እግዚአብሔር የለም ብለኸኛል።
ችግር የለም። ዮሐንስ ወንጌል ላይ ሂድ።
ዮሐንስ ወንጌል ምዕራፍ ስንት?
ምዕራፍ 1።
ቁጥር ስንት?
ከቁጥር 1 ጀምሮ ያለው ማለት ነው።
ቦታውን ንገረኝ ብለህ ከቁጥር 1 ሳይሆን ቦታውን እዚህ ቦታ ላይ።
ከቁጥር 1 ምዕራፍ 1 ከቁጥር 1።
እሺ፣ ይሄ ምን ይላል?
በመጀመሪያ ቃል ነበር ይልሃል። ቃልም በእግዚአብሔር ዘንድ ነበር። በመጀመሪያ ማን ነበር አለ? ቃል ነበር አለ። ያ ቃልም በእግዚአብሔር ዘንድ ነበር አለ። ቃልም ማን ነበር አለ? እግዚአብሔር ነበር ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይልሃል።
ቆይ ቆይ፣ አሁን ይሄ የሚወለደው ልጅ፣ ህፃኑ ልጅ እዚህ ውስጥ አለ የለም?
አለ እንጂ፣ እሱን እኮ ነው እያሳየው ያለሁት።
በቃ አሁን ይሄንን ሳይሆን የምታሳየኝ
ያ በመጀመሪያ የነበረው ህፃን ልጅ ነው የምልህ። በመጀመሪያ በህፃን አምሳያ የተወለደው እግዚአብሔርን ነው እያሳየህ ያለሁት።
ኧረ አልተወለደም። መቼ ነው የተወለደው?
በአዲስ ኪዳን ነው የምልህ። ይኸው እዚህ ጋር እያሳየው እኮ ነው።
እኮ ስሙ እኮ ያ የሚወለደው ልጅ ስሙ ድንቅ መካር የተባለበትን ከተወለደ በኋላ ያንን ስም የወጣለትን ማስረጃ ስጥ።
እኮ ይኸውልህ አምላክነቱ እኮ ያንን አታጥፈዋ አሁን የዮሐንስ ወንጌል ነው።
አላጠፋሁትም፣ አላጠፋሁትም። እዚህ ጋር የሚለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር አለ።
ስለዚህ ይኸውልህ
ቃልም በእግዚአብሔር ዘንድ ነበር አለ።
ቃልም እግዚአብሔር ነበር ነው።
ቃልም እግዚአብሔር ነበር አለ።
ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ከዛ በኋላ አምላክነቱን እያሳየውህ ነው። ከዛ ቁጥር 3 ላይ ምን ይልሃል? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ሁሉም በእርሱ ነው የሆነው እ?
ያለማን? በህፃኑ።
አዎ፣ በህፃኑ። ቃልም በእግዚአብሔር ዘንድ ነበር፣ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ያ እግዚአብሔር የነበረው ቃል በእርሱ ሁሉም ነገር በእርሱ ተፈጽሟል ይልሃል።
እኮ በህፃኑ።
በህፃኑ ማለት ነው። ስለዚህ በእርሱ ህይወት ነበረች፣ ህይወትም የሰው ብርሃን ነበረች ይልሃል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል።
በጣም ጥሩ።
እዛ ጋር ምን በጨለማ የሄደ ህዝብ ምን አየ ብለሃል? ብርሃን አየ ብለሃል አይደለ?
ተወው እሱን። ቆይ፣ የተወለደው ህፃን ልጅ የት እንደተወለደ ጥቅስ ስጠኝ። በአዲስ ኪዳን ጥቅስ ስጠኝ።
ይኸው እኮ እያሳየው እኮ
ስሙ ደግሞ የተወለደው እዚህ ላይ እንደተወለደ አይናገርማ እንዴ? ተው እንጂ።
እሺ፣ ይኸውልህ ወደታች ውረድ፣ ወደታች እየተወለድክ እኮ ይነግራል። ቁጥር 14 ወደታች ውረድ። ይኸውልህ እዚሁ ላይ ማለት ነው። ወደታች ውረድ፣ ቁጥር 14 ላይ።
ቆይ፣ ድንግል ማርያም የወለደችበትን ስጠኝ። ድንግል ማርያም አልወለደችም ህፃኑን?
እኮ ወልደዋለች።
በቃ የወለደችበትን ጥቅስ ስጠኝ።
እሱን እኮ ነው የማሳየው።
ጥቅስ no, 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 no።
እሱን እኮ ነው ዮሐንስ ወንጌል።
ድንግል ማርያም የወለደችበትን ጥቅስ ስጠኝ። ድንግል ማርያም የወለደችው እዚህ ዮሐንስ ላይ አይደለም።
እንዴ ያ ህፃን እኮ ነው የምልህ እኮ፣ ያ ህፃንን እኮ ነው የማሳየህ እኮ።
እኮ ያ ህፃን ድንግል ማርያም ስትወልደው ጥቅሱን ስጠኝ።
ቃል ስጋ ሆነ ይልሃል ቁጥር 14 ላይ አንብበው።
ኧረ እሱን አይደለም። ድንግል ማርያም ኢሳያስ ላይ ኢሳያስ 9:6 ላይ የተናገረውን ያ ህፃን ልጅ የተወለደው ልጅ ድንግል ማርያም ስትወልደው ያለበትን ጥቅስ ስጠኝ።
ወንድም የአማርኛ እንግባባለን አይደለ? አማርኛ እየተነጋገረን ነው አይደለ? ያ ድንቅ መካር ኃያል አምላክ የተባለው በህፃን አምሳያ ድንግል ማርያም እንደወለደችውማ ሉቃስ ወንጌል ላይ ትመለከታለህ፣ ህፃኑ እንደተወለደ ማለት ነው።
ወንድ ሉቃስ ወንጌል ምዕራፍ ስንት? ምዕራፍ ስንት?
በቤተልሔም እንደተወለደ።
ቁጥር ስንት? ምዕራፍ ስንት?
ሉቃስ ወንጌል ከቁጥር 1 ጀምረህ ተመልከት። የኢየሱስ ክርስቶስን ልደት ማለት ነው።
ጥሩ ተመልከት። ከቁጥር 1 ጀምሮ ማንበብ አይሆንም፣ ግን ይኸው እዚህ ጋር የኢየሱስ መወለድ በመልአኩ ገብርኤል ይላል። የኢየሱስ መወለድ መልአኩ ገብርኤል ማብሰሩ ይላል።
ትክክል ነው።
አንተ ቅድም ያልከኝ እግዚአብሔር ነው ያልከኝ።
እግዚአብሔር አዎ።
ስለዚህ ለምንድን ነው እዚህ ጋር ኢየሱስ ማለቱን ትቶ እግዚአብሔር ያላለው?
ስሙንም ኢየሱስ ትይዋለሽ ብሏታል። መልአኩ ቅዱስ ገብርኤል ሲመጣ መጀመሪያ ወደ እሷ ምንድን ነው ያላት? ሕፃን ትወልጃለሽ ስሙንም ማን ትይዋለሽ አላት እኮ ይኸውልህ ይኸውልህ ከላይ አንብብልህ፣ ይኸውልህ አዳምጠኝ።
እስኪ ይሄን አንብብ፣ ይሄን አንብብልኝ፣ ይሄን አንብብልኝ። እዚህ ጋር ቅድም ከተወለደው
እሱን አንሳውና ጥቅሱን አሳየኝ አንዴ። በስድስተኛ ወር መልአኩ ገብርኤል የናዝሬት ወደምትባል ወደ ገሊላ ከተማ መጣ ይላል። ከዳዊት ወገን ለሆነች ዮሴፍ ለሚባል አንድ ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ።
ቆይ በቃ እዚህ ጋር ቆይ፣ ቆይ አንዴ ሶልዬ ሶልዬ እዚህ ጋር ቁም አንዴ።
እሺ፣
27 ላይ ቁምና ከእግዚአብሔር ዘንድ ተላከ። ማን ነው የተላከው? ገብርኤል አይደለ?
ገብርኤል ገብርኤል አዎ።
አዎ። ይሄ እዚህ ጋር እግዚአብሔር የተባለው ሕፃኑ ነው ወይስ ሌላ እግዚአብሔር ነው?
እግዚአብሔር።
ሕፃኑ እግዚአብሔር ነው፣ ሌላ እግዚአብሔር?
ራሱ እግዚአብሔር።
ስለዚህ ቆይ፣ ቅድም ሕፃኑ የሚወለደው ሕፃን እግዚአብሔር ነው ብለኸኛል።
በሁሉ ሙሉ ነው።
ይሄንን ጽፌ ያለሁኝ ከሚወለደው እግዚአብሔር ሌላ ሌላ እግዚአብሔር የለም ብለኸኛል።
ትክክል ነው። አንድ እግዚአብሔር ነው። አዎ።
በጣም ጥሩ። አሁን ይሄ ከእግዚአብሔር ዘንድ መልአኩ ገብርኤል መጥቶ ማርያምን የሚያበስረው ከእግዚአብሔር ነው የሚመጣው። ስለዚህ እዚህ ጋር እየላከ ያለው ሕፃኑ እግዚአብሔር ነው። የራሱን መወለድ ገብርኤልን ልኮ በማርያም እወለዳለሁ ብሎ የሚናገረው
አዎ፣ የራሱ መወለድ ነው። አዎ።
የራሱን መወለድ ነው።
ይኸውልህ እግዚአብሔር ይኸውልህ ማን ነው ስምህ?
ሐሰን።
ሐሰን። እግዚአብሔር በዚህ ነው በዛ ነው ወይም ደግሞ ከላይ ነው ከታች ነው የምትለው አይደለም። እግዚአብሔር በሁሉ ዘንድ አለ። ስለዚህ እግዚአብሔር የሚላክ የሚመጣ የሚሄድ የሚቀር አይደለም። እግዚአብሔር በሁሉ ቦታ አለ ብለን እናምናለን ክርስቲያኖች። ስለዚህ እግዚአብሔር በድንግል ማርያም ማህፀንም አለ፣ በሰማይም በምድርም በሁሉ ቦታ አለ። ስለዚህ እግዚአብሔር በሰማይ ሆኖ መናገር ይችላል። በድንግል ማርያም ደግሞ ማህፀን እንደ ሕፃን ሆኖ መቀመጥ ይችላል። ስለዚህ በሁሉ ቦታ አለ ብለን እናምናለን። ስለዚህ ከእግዚአብሔር ዘንድ ተላከ ሲባል በአምላክነቱ በሁሉ ቦታ ያለው እግዚአብሔር በድንግል ማርያም ማህፀን ውስጥ ለመወለድ አገልጋዩን ገብርኤልን ላከው። ስለዚህ ያንን ነው እያስረዳው ያለው የማይወሰነው እግዚአብሔር ማለት ነው። አንተ እየወሰንከው ነው።
ቆይ፣ ይኸው እዚህ ጋር እኮ ለያይቶ እያስቀመጥልህ ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እያላት ነው። በእግዚአብሔር ፊት ጸጋ አግኝተሻል ይላታል።
ትክክል ነው።
ከዛ የምትወልደውን ልጅ ደግሞ ስሙን ኢየሱስ ትይዋለሽ፣ ወንድ ልጅ ነው፣ ጾታው ወንድ ነው፣ ስሙንም ኢየሱስ ትይዋለሽ ብሎ ይነግራታል።
ልክ ነው። አሁን ልክ ነው። ይሄኛው አሁን ይኸውልህ ወንድ ልጅ እንደምትወልድ ስሙንም ሕፃን ልጅ እንደምትወልድ ቅድም ኢሳያስ ላይ አንብበናል። ስለዚህ ያ ሕፃን ልጅ ስሙን ማን አለችው ማለት ነው? ኢየሱስ አለችው ማለት ነው።
እሱን ተወውና አሁን እዚህ ጋር በእግዚአብሔር ፊት ጸጋ አግኝተሻል ብሎ የሚላት መልአኩ እንደዛ ይላታል። በእግዚአብሔር ፊት ያላት እና እዚህ ጋር ወንድ ጾታ ወንድ የሆነው እንዲሁም ስሙ ኢየሱስ የሚባለው ይሄ እግዚአብሔር ነው እንዴ ወይስ ሌላ እግዚአብሔር ነው? ይሄ
እግዚአብሔር አንድ ነው።
በጣም ጥሩ። እግዚአብሔር አንድ ነው።
አሁን ቅድም አልተረዳኝም እኮ። አዎ።
እሺ ቆይ፣ እግዚአብሔር አንድ ነው።
አዎ።
የለ ከሚወለደው ከዚህ ከህፃኑ ሌላ እግዚአብሔር የለም ብለኸኛል። የሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ
አዎ። እዛው አንድ ጥያቄ ልጠይቅህ። አሁን ከጠየቀው ጥያቄ አንጻር ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል የእግዚአብሔር ፊት በየት በኩል ነው ብትባል በየትኛው ብለህ ትመልሳለህ?
በዚህ ነው ብዬ አልመልስም።
እግዚአብሔር በሁሉ አለ ማለት ነው። ስለዚህ እግዚአብሔር ባለበት ሁሉ ገብርኤል አለ ማለት ነው።
ቆይ፣ በሁሉ መኖሩን ተወውና አሁን ቆይ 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 ከአላህ አትሂድ።
አሁን የአላህ ፊት አይደለም በእግዚአብሔር ፊት ሲል እሺ
ቅድም የሚወለደው ህፃን እግዚአብሔር ነው፣ ከእርሱ ሌላ ሌላ እግዚአብሔር የለም ብለኸኛል።
ትክክል ነው።
አሁን ይህን ጥቅስ አንብብልኝ እስኪ።
እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል።
በጣም ጥሩ። ከማርያም የተወለደው ኢየሱስ ነው አይደለም?
አዎ።
ይህን ኢየሱስን ከማርያም የተወለደውን ወንድ ልጅ የሆነውን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል።
ይሄ እዚህ ጋር እግዚአብሔር የተባለው ማን ነው?
እውነት ነው። እግዚአብሔር አምላክነቱ ነው።
ህፃኑ ነው?
ይኸውልህ አዳምጠኝ ሐሰን። ኢየሱስ የሚለው በስጋ ሲለብስ ኢየሱስ የስጋ የለበሰ ስሙ ነው። ኢየሱስ የሚለው ስያሜ ያገኘው ከተወለደ በኋላ ነው። ተረዳኸኝ አይደለ? እግዚአብሔርነቱ ደግሞ አምላክነቱ ነው። ተረዳኸኝ አይደለ? ስለዚህ ኢየሱስ የሚለው እ?
እኮ ቀደም እኮ ቅድም እኮ አንድ ብቻ ነው ከዚህ የለም ብለኸኛል።
የለም አሁንም የለም እያልኩ ነው። የለም።
ይህን ጽፌ ይዣለሁኝ እኮ።
ከአንድ አምላክ ውጭ የለም። ከአንድ አምላክ ውጭ የለም።
ጥሩ ከሌለ ጥሩ ከሌለ ለምንድን ነው እዚህ ጋር እግዚአብሔር የሚባለው አምላክ ኢየሱስን ከድንግል ማርያም ቆይ ቆይ ሰውልዬ
እግዚአብሔርነቱ ነው። ኢየሱስ የሚለው እሺ።
እዚህ ጋር እግዚአብሔር አምላክ ከኢየሱስን ከድንግል ማርያም የተወለደውን በጾታ ወንድ የሆነውን ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል። ቅድም ስጽፍ እዚህ ጋር ያ ህፃኑ ልጅ የሚወለደው እግዚአብሔር ነው አልከኝ። ከዛ እግዚአብሔር ከሚወለደው እግዚአብሔር ሌላ እግዚአብሔር አለ ወይ ብዬ ስጠይቅህ የለም ብለኸኝ ይህን ጽፌያለሁኝ።
እውነት ነው። የለም። የለም እያልኩ እኮ ነው። አሁንም አልተረዳኸኝም እኮ።
ስለዚህ እዚህ ጋር ግን ሁለት ማንነት አለ የለም? እዚህ ጋር
የዚህ ጥቅስ እኮ ይኸውልህ የዚህ ጥቅስ መሰረታዊ ሀሳብን እኮ እየነገርኩ ነው። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን፣ ኢየሱስ የተሰቀለው በምኑ ነው? በለበሰው ስጋ ነው። ያ ስጋው ነው ኢየሱስ የሚል ስያሜ ያሰጠው። እግዚአብሔርነቱ ደግሞ ጌትነቱ ነው እግዚአብሔርነቱ። ስለዚህ እግዚአብሔርነቱ ጌትነቱ ነው፣ ስጋነቱን ነው የተሰቀለው። ስለዚህ በሁለቱ መካከል ልዩነት የለውም። እግዚአብሔርነቱ ነው ጌትነት የሚያሰጠው እንጂ ስጋነቱ ሌላ አምላክ አያሰጠውም ማለት ነው።
ሐሰን ቆይ አንዴ ሶል አንዴ ቆይ ሐሰን
እሺ።
አቤት።
እናሳጥረው።
እናሳጥረው።
እሺ።
አሁን እኔም ለማሳጠር እየሞከርኩ ነው።
እሺ ሶል፣ እንትን ማርያም አምላክን ወልደዋለች ብለህ ታምናለህ አይደል? አሁን እንደነገርከው።
አዎ።
Thank you። እንትን ኤፌሶን 1:3 ነው አውጣው ሐሰን። እሺ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከው የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አለ። እዚህ ጋር የኢየሱስ ክርስቶስ አምላክ የተባለውን አምላክ ማርያም ወልደዋለች?
አሁንም አልተረዳህም። ይሄ ነው እኮ መጽሐፍ ቅዱስን የመረዳት አቅም የሚባል እኮ እየነገርኩ ነው።
No, የጠየቅኩህን መልስ። No እኮ የተረዳውን መልስ።
ኢየሱስ የሚለው ስም ይኸውልህ ሐሰን፣ ኢየሱስ የሚለው ስም መልአኩ ቅዱስ ገብርኤል ሲመጣ ኢየሱስ ትይዋለሽ ያላት የስጋው ነው እኮ።
እሱን አልጠየቅኩም። እሱን አልጠየቅኩም። እሱን
እዚህ ጋር ፍጹም ሰው ፍጹም አምላክ ነው።
ያልጠየቅኩህ no፣ እኔ የጠየቅኩህ ጥያቄ ይህንን አምላክ ወልደዋለች። ሐሰኑ ቀጥል። ይህንን ወጠር ያዝሽ እንዳትሄድ ሐሰን፣ የትም እንዳትሄድ፣ ይህን ጥቅስ መልስ።
እኮ እየመለስኩልህ እኮ ነው።
እሺ። ቆይ፣ ኢየሱስ የወለደችው ማንን ነው?
ፍጹም
ቆይ፣ ኢሳያስ ላይ የተነገረው ወንድ ልጅ ነው ኢየሱስ የወለደችው?
አዎ።
Okay፣ ያ ኢየሱስ የተወለደው ማርያም የወለደችው አንድና ብቸኛ አምላክ ነው አይደለም?
አንድና በተለየ አካሉ ከአብና የስላሴን ትምህርት ሌላ ጊዜ መምጣት እንችላለን። ከአብና ከመንፈስ ቅዱስ በሚለይበት አካሉ በአምላክነት አንድ ናቸው። በሚለይበት አካሉ በስጋ ወልደዋለች ማለት ነው።
አብ ለኢየሱስ ምኑ ነው?
በስጋ
አብ ለኢየሱስ አምላኩ ነው ወይስ አይደለም?
አባቱ።
አምላኩ ነው አይደለም?
አባቱ ነው፣ አምላኩ አይደለም፣ አባቱ ነው።
እሺ፣ አባቱን Okay፣ አባቱን ማርያም አልወለደችውም አይደል?
በአምላክነት አንድ ናቸው።
ወልደዋለች አልወለደችውም?
ማንን? ኢየሱስን ወልደዋለች።
አባቱን አልወለደችውም?
አልወለደችውም።
በጣም ጥሩ። ማርያም ለአባቱ ለኢየሱስ አባት ምን ሆናት?
እ? ማርያም ፈጣሪዋ ነው።
ማርያም ለኢየሱስ አባት ምን ሆናት?
በአምላክነት በአብ ወልድ መንፈስ ቅዱስ ማርያምን ይፈጥሯታል።
በጣም ጥሩ። አሁን እዚህ ጥቅስ ላይ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
ትክክል ነው። ጥቅሱን
ኢየሱስ አምላክ አለ ወይ የለውም?
ይኸውልህ የሚለው ምን መሰለህ? ይኸውልህ አንብበው። ይኸውልህ የኢየሱስ ክርስቶስ አምላክና ምንድን ነው የሚለው? አባት።
አባት እኮ ይሄ አባቱ አባቱ
አምላክና አባት ፍጹም ሰው ፍጹም አምላክ መሆኑን ነው የሚገልጽልህ። ይኸውልህ ወንድሜ፣ ይኸውልህ አዳምጠኝ ሐሰን።
ጥሩ አባቱ አምላኩ ነው ወይስ አይደለም?
አባቱ አምላኩ አይደለም። ለስጋው አምላኩ ነው። በአምላክነት ደግሞ አንድ ናቸው። በአምላክነት አምላክነታቸው አንድነታቸው ነው።
ኧረ ተው፣ ኧረ ተው ሶል፣ ኧረ ተው ሶል፣ አያስኬድህም።
ተረዳኛ? ይኸውልህ እየነገረህ እኮ ነው። ለይቶ እኮ ነው። ጳውሎስም ሲያስቀምጥ እኮ የክርስቶስ አምላኩ ብቻ ብሎ አላስቀመጠልህም። የክርስቶስ አምላክና አባት አለ። ለምን? ክርስቶስ ፍጹም ሰው እ?
ምን ችግር አለው? ኢየሱስ ምን ችግር አለው? ኢየሱስ ለእኛ አምላክ የኢየሱስ አምላክ ለእኛም አባታችን እንደሆነ ይናገራል። በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ እያለ ይናገራል። ምን ችግር አለው?
No No No፣ ክርስቶስ ራሱን የቻለ ፍጹም አምላክ ነው።
እንዴ ክርስቶስ እኛን
ሁሉን ነገር ቀደም እኮ ዮሐንስ ወንጌል ይኸውልህ ዮሐንስ ወንጌል ላይ እኮ ቀደም እኮ አሳይቻለሁ።
ሶልዬ
ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይልሃል እኮ። ፍጥረታት ሁሉ የተፈጠረው በልጁ ነው ይልሃል።
እኮ
ጳውሎስ ደግሞ ፍጥረታት ሁሉ የተፈጠረው በልጁ ነው ይልሃል፣ በኢየሱስ ክርስቶስ። ስለዚህ
በኢየሱስ በራሱ ንግግር ማለት ነው።
ፍጥረት
ሶል በራሱ ንግግር በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ እያለ ኢየሱስ ይናገራል።
ትክክል ነው።
ስለዚህ በሰማይ ላለው አባታችሁ ብሎ ሲል እኛ እግዚአብሔር አባታችን ነው ብለን ሳይሆን ፈጣሪያችሁ ለማለትም ይገባል። እዚህ ጋር አሁን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሲል ኢየሱስ የሚባለው አምላክ እንዳለው እየተናገረ ነው።
ለስጋው
ለምኑም በለው ለፈለግከው በለው ብቻ አምላክ አለው።
እኮ ለስጋው ይኸውልህ ስለ ኢየሱስ ክርስቶስ አንድ ሰው መረዳት ሲችል ስለ ኢየሱስ
ቅድም ግን የለም ብለኸኝ ነበረ። ከዚህ ከሚወለደው
የለም አሁንም የለም እያልኩ ነው።
ከህፃኑ ልጅ ሌላ የለም።
አምላክ አንድ ነው። አሁንም እያልኩ ያለሁት አምላክ አንድ ነው። አምላክ ተከፍሎ የለውም። እግዚአብሔር አንድ ነው። ያ አንዱ እግዚአብሔር ግን የተለየ ስሙ፣ አካል፣ ባህሪው ሶስት ነው ብለን እናምናለን በክርስትናው። ስለዚህ በአምላክነት አንድ ነው ነው።
እሺ። ስለዚህ
የትኛውም ነቢይ ቅድም ልጅቷ ላይ ስታነሳው እ?
ማርያም የወለደችው ኢየሱስን ነው እንጂ እግዚአብሔርን አልወለደችም።
ከሶስቱ አካል አንዱ ኢየሱስ እግዚአብሔርን ነው።
ማርያም የወለደችው
ኢየሱስ ራሱ እግዚአብሔር ነው ማለት ነው። አብ እግዚአብሔር ነው።
እሺ፣ ከኢየሱስ ሌላ ሌላ እግዚአብሔር አለ የለም? ከኢየሱስ ሌላ እግዚአብሔር አለ የለም?
ሐሰን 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 ኤፌሶን
አቤት አቢቢ አቤት።
አንድ እግዚአብሔር ናቸው።
ላይ ተመለስ። ኤፌሶን ላይ ተመለስ።
ይኸውልህ ሐሰን ሐሰን ወየ
ቆይ ቆይ ሶል ሶል በቃ ከኤፌሶን ጋር እንዳትሄዱ። ይሄ እዚህ ጋር አምላክ የተባለውን ማርያም ወልደዋለች ወይስ አልወለደችው? መልስ ሐሰን። ከዚህ ጥቅስ ወዴትም እንዳትሄዱ ትእዛዝ ነው።
እንዴ ወልደዋለች እያልኩ እኮ ነው።
ሁሱ Okay። ስለዚህ ማርያም አብና ወልድን የወለደችው ማለት ነው።
አብና ወልድን አልወለደችም። ከአብና ከመንፈስ ቅዱስ በሚለይበት አካሉ ኢየሱስ ክርስቶስን ወልደዋለች። በአምላክነት አንድ ናቸው።
እንዳትሄድ ሐሰን፣ ይሄን ጨርሱ።
ይሄን እኮ ጨረስን እኮ።
እሺ፣ እዚህ ጋር ያለውን የኢየሱስ አምላክና አባት የተባለውን ማርያም አልወለደችውም አይደል? አልወለደችውም በለኝና እናልፋለን ወደሚቀጥለው። ወልዳዋለች አልወለደችውም?
ኢየሱስ ክርስቶስ በሚለይበት አካሉ በአምላክነታቸው አንድ ነው እኮ ነው የምልህ። አብ ወልድ መንፈስ ቅዱስ በአምላክነት አንድ ናቸው።
እሱን ተወውና ሶልዬ ነው ወይም አይደለም በለኝና ወደሚቀጥለው ጥቅስ እንድንሄድ። ማርያም እዚህ ጋር የኢየሱስ ክርስቶስ አምላክና አባት የተባለውን ወልደዋለች ወይስ አልወለደች?
አባታችሁ አንዱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ እንዳትጠሩ አለ። በምድር ላይ ማንንም አባት ብላችሁ እንዳትጠሩ ሲል አንዱ አባታችሁ የሰማዩ ነው ካለ የዘላለም አባት ሊሆን የሚችለው እግዚአብሔር አብ እንጂ ወልድ አይደለም። ወልድ በወልድነቱ እንጂ የሚታወቀው በአባትነት አይደለም የሚታወቀው። ታዲያ ኢሳይያስ ላይ ያለውን ጥቅስ እንዴት አድርጎ ነው ለክርስቶስ ነው ብሎ የወሰደው ቀደም? እሺ እሱ ይቅር። ሁለተኛ ደግሞ የዘላለም አባት የሰላም አለቃ ኃያል አምላክ ተብሎ የተጠራ ክርስቶስ በየትኛው ጥቅስ ላይ ነው ኃያል አምላክ ተብሎ የተጠራበት አንድ ጥቅስ አለ? ከዘፍጥረት እስከ ዮሐንስ ራእይ ብንበረብረው አንድ ቦታ ላይ ክርስቶስ ኃያል አምላክ ተብሎ የተጠራበት አንድ ቦታ ላይ የለም። ከናካቴው ይሄ ጥቅስ እሱን ይመለከታል ብለን ካለን ይህ ትንቢት የቱ ቦታ ነው የተፈጸመው? ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። መቼ ተጠራ ነው ጥያቄያችን። የቱ ጋር? ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው፣ ማቴዎስ ነው? አራቱም ወንጌል ብንበረብራቸው ስለዚህ ነገር አያውቁም። ይህን ትንቢት ተፈጽሟል ብሎ በዚህ ስም የተጠራበት ወይንም እናቱ የጠራችበት አንድም ጥቅስ የለም ከናካቴው። ስለዚህ ኢሳይያስ ላይ ያለውን ሐሳብ በራሱ በግድ እንኳ ለክርስቶስ ነው ብለን ብንቀበለው ክርስቶስን ሊያመለክትልን አይችልም። ምክንያቱም ቀጥታ እነዚህ ትንቢቶች በክርስቶስ መፈጸም መቻል አለባቸው። አንደኛው የዘላለም አባት የሚለውን ጭራሽ ክርስቶስ ተቃውሞ በምድር ላይ ማንንም አባት ብላችሁ አትጥሩ እያለ አይ ትንቢቱ የተናገረው ለክርስቶስ ነውና የዘላለም አባት የሆነው ክርስቶስ ነው ካለን ታዲያ እግዚአብሔር አብስ ምን እናድርገው? ስለዚህ ሐሳቡ ከክርስቶስ ጋር ራሱ ኢሳይያስ ላይ ያለው አይስማማም ነው። ሁለተኛ ደረጃ ስለ ቃል ያነሳው ነገር ራሱ አለ። በመጀመሪያ ደረጃ ቃል የሚለው ራሱ ብዙ ጊዜ ክርስቶስ እግዚአብሔር ነው ለማለት የሚጠቀሙበት ሐሳብ ነው እንጂ ግን ቃል በራሱ የክርስቶስ አይደለም። ልክ ዮሐንስ ወንጌል 1:1 ላይ ያለውን በመጀመሪያው ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ያነሱና ክርስቶስ ራሱ እግዚአብሔር ነው ለማለት ይሞግታሉ። በመጀመሪያ ደረጃ ቃል የሚባለው የእግዚአብሔር ድምፅ ወይንም ንግግር ነው እንጂ ሌላ ነገር አይደለም። ይህ ደግሞ እግዚአብሔር ሁሉ ነገር ሲፈጥርበት የነበረ፣ ለምሳሌ ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታዩት ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ማለት እግዚአብሔር በቃሉ በዚህ በንግግሩ በዚህ ባህሪው ዓለሞችን ያሉ ነገራቶች በአጠቃላይ የምፈጥርበት ነገር ነው እንጂ ክርስቶስ አይደለም። ክርስቶስ ማለት ከማርያም የተጸነሰ ነው። Even ክርስቶስ ራሱ በማርያም ማህፀን የተጸነሰው በዚሁ በቃል አማካኝነት ነው። በማርያም ማህፀን ሲጸነስ ክርስቶስ እንደሚታወቀው በ sexual intercourse ወይንም በዘር ፈሳሽ አይደለም። ምክንያቱም እኛ የሰው ልጆች የምንታወቅበት የተለያየ አራቱም አይነት አፈጣጠር በተለያየ መንገድ ሲሆን ክርስቶስ ግን አንዱ በፈጣሪ ቃል አማካኝነት ልክ ቁርአንም ላይ ስንመጣ አምላካችን አላህ إذا أراد شيئا أن يقول له كن فيكون ነው አይደል? አንድን ነገር መሆን ከፈለገ ለእርሱ ሁን ይለዋል፣ ወዲያውንም ይሆናል። ዓለማችን ላይ የትኛውም anything በለው አንድን ነገር ሊፈጽም ሊያከናውን ሲፈልግ ጌታችን አላህ የሚጠቀምበት ቃል ወይንም መለኮታዊ ባህሪ ነው እንጂ አካል አይደለም። እንደዚህ የምናውቀው አካል የሚበላ የሚጠጣ እንደዚህ ስጋ ያለው አጥንት ያለው ነገር አይደለም ቃል ተብሎ የሚጠራው። አንዳንዴ እንደዚህ ስትላቸው ምን ይላሉ? አይ ስሙ እኮ ቃል ተብሎ ተጠርቷል፣ ልክ ቃል ብሎ ስሙን ስለጠሩት እሱ ራሱ ቃል ነው ይላሉ። በነገራችን ላይ ስምና ማንነት ይለያል። ስምማ ከተባለ ለምሳሌ እግዚአብሔር በዘፍጥረት ላይ መሰለኝ I think ቦታውን አላስታውስም እና እግዚአብሔር ቀጥታ ለያዕቆብ ፊት ለፊት በተገለጠበት ቦታ ያንን ቦታ ምን ተብሎ ተጠርቷል? ጴንኤል ተብሎ ተጠርቷል። ጴንኤል ማለት የእግዚአብሔር ፊት ማለት ነው። ቦታው ለምንድን ነው ጴንኤል የተባለው? የእግዚአብሔር ፊት ነው ወይ ስንል አይ እግዚአብሔር በዛ ቦታ ስለተገለጠበት ስያሜውን ስላገኘ ነው ይላሉ። ያ ማለት ቦታው ጴንኤል ተብሎ የእግዚአብሔር ፊት ተብሎ ሲጠራ እግዚአብሔር በቦታው ስለተገለጠበት ነው እንጂ ቦታው የእግዚአብሔር ፊት ሆኖ አይደለም። ልክ እንደዛው ክርስቶስ በእግዚአብሔር ቃል ስለተገኘ በእግዚአብሔር ቃል ስለተፈጠረ ስሙ የእግዚአብሔር ቃል ተብሎ ሊጠራ ይችላል። ግን ያ ማለት ራሱ ቃል ነው ማለት አይደለም። ስለዚህ አንዳንዴ መጽሐፍ ቅዱሶችን ብናስተውላቸው በተለያየ ነገር አለ። ዕብራውያን ምዕራፍ 1 ምዕራፍ 10 ከቁጥር 5 ላይ ስለዚህ ወደ ዓለም ሲገባ ምጽዋትንና መባን አልወደደም፣ ስጋን ግን አዘጋጀህልኝ አለ። የክርስቶስ ስጋ ራሱ ሲዘጋጅ አዘጋጀህልኝ ማለት ፈጠርክልኝ ነው። ያን ስጋ ሲያዘጋጅ በምንድን ነው ያዘጋጀለት ስንል በዚሁ በቃል አማካኝነት ነው። ቅድም ያልኳችሁ ቃል የሚባለው ነገር የፈለገውን ነገር ያዘጋጅበት ነበረ። ልክ በዘፍጥረት ምዕራፍ 1 ከቁጥር 3 ላይ በዘፍጥረት ምዕራፍ 1 ቁጥር 3 ላይ ምን የሚል ነገር አለ? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ይሁን የምለው ምንድን ነው ብለን ስንጠይቃቸው የእግዚአብሔር ቃሉ ነው ይሉናል። ታዲያ ቃሉ ባህሪው ከሆነ ብርሃንም ሆነ ስል ብርሃኑ ምንድን ነው ስንል የቃሉ ውጤት ነው። ብርሃንም ሆነ ሲለን ብርሃንም ተፈጠረ ነው። በማን? በእግዚአብሔር ቃል አማካኝነት። ይሁን የምለው ምኑ ነው? ቃል ባህሪው ነው። ብርሃን ደግሞ ምንድን ነው ስንል የዚሁ የቃል ስራ ወይንም ውጤት ሆኖ እኛ ያገኘዋለን። ቃሉ ራሱ ተቀይሮ አይደለም ብርሃን የሆነው፣ ቃሉ ግን አስገኝ ነው። ለምን? ከፈጣሪ ባህሪ አንዱ ነው እንጂ ስጋ ለብሶ እንደዚህ አጥንትን ተሸክሞ በልቶ የሚጠጣ የሚደክም እንደዚህ የሚራብ ነገር ሆኖ አይደለም። በዚህ መልኩ አይጠራም። ግን ክርስቲያን ወገኖች አብዛኛ ጊዜ ይህንን ነገር ይሸነሽኑ ይሸነሽኑና ወደ ሶስት ቦታ ይካፍሉታል። አይ እሱ አንዱ እግዚአብሔር ነው፣ አሃ በስጋ የተገለጠው እግዚአብሔር ነው፣ በስጋ ያልተገለጠውስ? እንደዚህ አይነት ንግግር አለ። ሶሌ welcome ብለናል። ቅድም ጠፋ።
ሰላም ነው። አይ ኔትወርክ ትንሽ።
Okay፣ ምንም ችግር የለም። ሰላም ብለናል።
እንዴት ነህ?
አለን ይመስገን።
አለን አለን አለን። ጠፍተሃል።
አልጠፋውም አለውኝ። እንግዲህ
አለን አለን አለን።
Okay፣ በተነሳው ሀሳብ እንቀጥል።
እሺ፣ ችግር የለም።
ቅድም ወደ አነሳው ሀሳብ ልመለስና ኢሳያስ 9:6 ላይ ያለው ክርስቶስ እግዚአብሔር መሆኑን ያሳያል የሚል ሙግት እየሞገትክ ነበረ። ልክ ነኝ አይደል?
አዎ።
ሐሰን አንዴ ክፈትልን። ኢሳያስ 9:6ን አንዴ ክፈትልን ሐሰን። ሶዴ ጥቅሱን እናነበውና እስኪ ለክርስቶስ ነው ብለህ ካሰብክ የዚህን ጥቅስ ምላሽ ትሰጠናለህ። ጥያቄ እንጠይቅሃለን። ሐሰን እያቆራረጠ ነው ልበል፣ አይታይም በደንብ።
ምን አልከኝ?
ይታያል አልታይም? ማሜ?
እኔ ጋ ነው እያቆራረጠ ያለው ድምፅ ወይስ?
አይታይም?
ይሰማል እኔ ጋር።
ቪዲዮ ከፍቻለሁ። አይታያችሁም እንዴ?
ይታየኛል። እሱ ጋር መሰለኝ የሚቆራርጠው መመሪያ።
የኔው ቀይ አብርቷል፣ ግን ድምፅ አይሰማም።
ይሰማል ይሰማል።
Okay፣ ከተሰማ በቃ ልቀጥል እንደምንም እና ሶሌ ኢሳያስ ላይ ያለውን እናነበውና ጥያቄ እንጠይቃለን። ኢሳያስ 9:6 ላይ ያለው ጥቅስ ክርስቶስን ይመለከታል ወይንም ትንቢቱ የክርስቶስ ነው ብለህ ካመንክ ጥቅሱን እናንብበውና ምላሽ ትመልስልናለህ። ድምፄ በትክክል ይሰማል ብዬ ተስፋ አደርጋለሁ።
እሺ።
ሶሌ።
እየሰማው ነው።
ሶል።
አቤት አቤት፣ እየሰማው ነው።
Okay፣ በጣም እየሰማኝ ከሆነ ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቃነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይህ ስም ክርስቶስን ይመለከታል ብለህ ታምናለህ?
እንደ በትክክል ምንም ጥርጥር የለውም።
እ?
ምንም ጥርጥር የለውም። አይሰማም?
ማሜ ቪዲዮውን ልዝጋለህ፣ ምናልባት ኔትወርኩን የሚያጨናንቅ ከሆነ። ቀጥል እስኪ። አሁን ቪዲዮውን ዘግቼዋለሁኝ ማሜ።
Hello።
Okay፣ እሺ፣ ቪዲዮን አጥፋውና እንሞክር እስኪ። አቤት አቤት፣ ይሰማኛል።
በትክክል ምንም ጥርጥር የለው ትንቢት ነው።
በጣም ጥሩ። እሺ እንጠይቃለን። ይህ ትንቢት ክርስቶስን ይመለከታል ብለህ ካሰብክ በአዲስ ኪዳን በመጽሐፍ ቅዱስ ላይ የዘላለም አባት ተብሎ ክርስቶስ የተጠራበትን አንድ ጥቅስ አውጥተህ ስጠኝ።
የዘላለም አባት ለእግዚአብሔር የሚሰጥ ስም ነው። ለእግዚአብሔር የሚሰጥ ስም
ትንቢቱ ክርስቶስን ይመለከታል እኮ አልከኝ። የዘላለም አባት ተብሎ የተጠራበትን
እኮ ክርስቶስን እኮ ይኸውልህ ክርስቶስን እንደሚመለከት የሚያሳየው ያ የተወለደው የዘላለም አባት የሆነው ሕፃን የሆነው ኢየሱስ ክርስቶስ ነው። ከሱ ውጪ ማንም የለም። ስለዚህ ሕፃን ሆኖ የተወለደው አምላክ ኢየሱስ ክርስቶስ ነው።
እኮ ገባኝ። ከሱ ውጪ ሌላ አለ አይደለም።
መጽሐፍ ቅዱስ
ሶሊ አንዴ አይደለም። ሶሊ አንዴ ስማኝ። ሶሊ እየሰማኸኝ ነው? እኔ እኮ ሌላ አለ ሳይሆን ሙግት የሞገትን። ስለዚህ የዘላለም አባት ተብሎ የተጠራበትን አንድ ጥቅስ አውጥተህ ስጠን ከአዲስ ኪዳን እንከፍትልሃለን ከመጽሐፍ ካላስክ።
እኔም እኮ ነው እያልኩ ያለሁት ነገር እኮ አልሰማኝም መሐመድ። ሕፃን ሆኖ የተወለደው አምላክ የሆነው ኢየሱስ ክርስቶስ ነው። ለብቻው ተነጥሎ የዘላለም አባት ተብሎ የተቀመጠ ጥቅስ ላሳየህ አልችልም። ሕፃን ሆኖ የተወለደው
በጣም ጥሩ።
የሞተው ኢየሱስ ክርስቶስ እንደሆነ
በቃ ተመልሶልኛል፣ ተመልሶልኛል። አንደኛ ነገር ልታሳየኝ አልችልም። በቃ ተግባባን እኮ። ላሳየህ አልችልም ካልከኝ እኔ ማሳየት ማልችል ከሆነ
ሕፃን ሆኖ ግን የተወለደው ኢየሱስ እንደሆነ ታውቃለህ። ሕፃን ሆኖ የተወለደው ግን ኢየሱስ ክርስቶስ እንደሆነ logic እኮ ነው የምጠይቀው።
ኧረ ሶሊ ተረጋጋ። በመረጋጋት እናውራ። እኔ ጭቅጭቅ አልወድም። አንደኛ ነገር በቃ ምላሽ ተመልሷል። ወደ ሁለተኛው ጥያቄ እሄዳለሁ። አድምጠኝ። እኔ እኮ የተወለደው ክርስቶስ አይደለም ብዬ አልሞገትኩም። ስሙ ይሄ ትንቢት ክርስቶስን ይመለከታል ብለህ ካመንክ
በቃ ያንን ካመንክ ያንን ካመንክ ነጠላ ነገር መጠየቅ የለብህም ነው እኔ እያልኩ ያለሁት። ሕፃን ሆኖ የተወለደው ኢየሱስ መሆኑን ካወቅ አንድ ነገር ማንሳት የለብህም ነው።
ወዳጄ አንዴ አድምጠኝ። ግርግር አትፍጠር። እናድምጥ እስኪ ተረጋጋ።
እሺ።
ሶሌ ተረጋጋ አንዴ በቃ። ስለዚህ ላሳየህ አልችልም አልከኝ።
አይ ችግር የለም።
ተግባባን እኮ ተግባብተናል፣ ጨርሰናል። እሺ ወደ ሁለተኛው ጥያቄ ልሂድ። አሁንም ትንቢቱ ክርስቶስን ይመለከታል ብለህ ካሰብክ ኃያል አምላክ የዘላለም አባት ተብሎ የተጠራ በማርቆስም በሉቃስም በዮሐንስም አራቱም ወንጌል ላይ አንድ ጥቅስ አውጥተህ ስጠኝ።
እኔ እኔ ልመልስልህ የአሁኑን አባ።
ተረጋጋ ዶክተር ለማ ተረጋጋ።
ዶክተር mute አድርግ፣ mute አድርግ፣ እባክህ mute አድርግ። ጣልቃ አይገባም። እሱ ሲጨርስ ትቀጥላለህ።
አሁን ይኸውልህ መሐመድ፣ አንተ አሁን እያልክ ያለው ነገር ይኸውልህ እያንዳንዱ ነገር እያንዳንዷን ሀሳብ መጽሐፍ ቅዱስ ላይ ሕፃን ተወለደልን ወንድ ልጅም ተሰጠን የሚለው መጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር አለ።
ዶክተር mute አድርግ።
ያ ደግሞ ስለ ኢየሱስ ክርስቶስ ነው የሚናገረው። ኢየሱስ መወለዱን እንደ ሕፃን መወለዱን እየተናገረ እያለ ያ የተወለደው ሕፃን ደግሞ ኃያል አምላክ የዘላለም አባት መሆኑን እየተናገረ የዘላለም አባት የሚለው እንደገና ደግሞ እንትን የሚለው ለየብቻ ጥቅስ አምጣ ማለት ይሄ ምን አይነት logic ሀሳብ እንደሆነ መረዳት ይከብዳል። ማለት ይሄ የማደናበር ጥያቄ ይባላል።
Okay ሶሊ አድምጠኝ፣ በቃ አንዴ አድምጠኝ ሶሊ።
ተረዳኛ?
ሶሊ እሺ አድምጠኝ፣ አሁን አድምጠኝ ሶሊ አሁን አድምጠኝ።
ስለዚህ ሀሳብ እውቀትን የተመለከተ ጥያቄ እንጂ ለምሳሌ አንድ ሀሳብ አንስተ ጃ የት ጋር
አንደኛ ነገር እኔ ሳይሆን የጠየኩት ትንቢት ነው። ተረጋግተህ ስማኛ ሶሊ፣ እስኪ ተረጋጋ። ቆይ አንዴ ተረጋጋ። እሺ ሶል ተረጋጋ። ቆይ እኔ እኮ ችግር የለብኝም።
እኔ ተረጋግቻለሁ።
በቃ መክፈቱን መክፈቱን ካታውቀው
አይ አንተ ሀሳብ ሌላው እንዳይታዘብህ ነው ሲሰማ ብዬ ነው።
እሺ ተረጋጋ ሶሊ። አሁን ትችት ውስጥ ለምን ትገባለህ? በቃ ጠየቅኩህ፣ ትከፍትልኛለህ፣ ትጠቅስልኛለህ ብዬ ሀሳብህን አዳመጥኩህ። ምንም ስላልከፈትከልኝ እንቀጥል። አንደኛው ነገር የጠየቅኩህ እኔ አይደለሁም። ምክንያቱም ጥቅሱ በራሱ ምንድን ነው የሚለው? ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል እኮ ነው ያለህ ወዳጄ። እኔ ሳልሆን ኢሳያስ ነው እንደዚያ ያለው። ተብሎ ይጠራል ከተባለ ደግሞ ይህ ትንቢት ለክርስቶስ ነው ብለህ ኧረ አድምጠኝ ወዳጄ፣ ተረጋጋ።
እውነት ነው።
መሀል መሀል ላይ አትግባ እንጂ መሀል መሀል መግባት እኮ ምላሽ አይሆንም። እኔ ተራ ሰጠውና ከፍተህ አሳይኝ ስልክ አይ እንደዚህ መቀመጥ የለበትም ብለህ ሀሳብህን ጨረስክ። እኔ ልናገር እሺ በቃ እዚህ መሀል አድምጠኝ።
እኔ ከፍቼ ላሳይህ
አንደኛው ነገር እኔ ሳይሆን የጠየቅኩህ ኧረ ዶክተር mute አርግ።
እኔ ከፍቼ ላሳይህ። አይ ከፍቼ ላሳይህ አይ ጥቅስ ከፈለክ አሳያለሁ ብዬ ነው እኮ።
አስወርዱት በቃ ዶክተር እኮ ዶክተር ተረጋጋ። ተራክ ስንመጣ ታሳየኛለህ እኮ፣ እንዳትቸኩል፣ አምቡላንስ አትሆንብና። ዶክተር ተረጋጋ። እንቀበላለን፣ ምንም ችግር የለም። ሶል ተራ ከሰጠክ ከአንተ ጋር እንወያያለን። ግን ሶልን ላስተናግደውና ወደ አንተ እንመጣለን። አንደኛው ነገር ሶል ምንድን ነው ያልኩህ፣ ማረጃን ክፈት ስልህ መክፈት አልቻልክም። ምክንያቱም ይህ ጥቅስ የለም ከናካቴው።
አይደለም።
ከዘፍጥረት እስከ ዮሐንስ ራእይ ክርስቶስ አንድም ቦታ ላይ የዘላለም አባት ተብሎ የተጠራበት ይህ ትንቢት ለክርስቶስ
አዳምጠኝ፣ ይኸውልህ መሐመድ ይኸውልህ አዳምጠኝ። ብዙ ጊዜ አንተ ሀሳብ ማለት ነው ይኸውልህ አዳምጠኛ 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 ይኸውልህ አዳምጠኛ አዳምጠኛ።
ሶሌ መደማመር አትችልም። እሺ ጥቅስ ክፈት፣ ጥቅስ ትከፍታለህ? ክፈትልኝ። ጥቅስ ክፈት፣ አድምጣለሁ። ክፈት።
ይኸውልህ ብዙ ጊዜ አንተ የምታነሳቸው ሀሳቦች ቅድም የገባ ወንድማችን ሀሰን ይሻላል። እሱ ለምን መሰለህ ጥቅስ በጥቅስ እያነሳ ነው። አንተ የምታነሳው ግን አንድን ሀሳብ ለምሳሌ
እኮ በጥቅስ ክፈትልን እያልኩ ነው። ሀሰን ከተሻለ ምንም ችግር የለም። ጥቅሱን ክፈትልን።
ሀሳቡ አይደለም።
ሀያ ከላ ትልቁ ላይ አድርገው። ጥቅሱን ክፈተው አንዴ።
ለምሳሌ አዳምጠኝ።
በዚህ ይህ ትንቢት ክርስቶስን ይመለከታል ካልክ በክርስቶስ የተፈጸመ ቦታ አውጣና አሳየን።
No, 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 no. ይሄ ይኸውልህ እንደዚህ አይነት ሀሳቦች ይኸውልህ አዳምጠኝ፣ አያንጹም፣ እውቀትን የማትሸምትበትም አዳምጠኛ።
ያላ ይኸውልህ አትበለኝ። እኔ እያዳመጥኩ ነው። ከፍተህ አሳየን። Mic free።
ለመሰለ ሌላው ሙስሊም እንዳያውቅ ነው እያረክ ያለኸው አንተ። ለመሰለ አንተ በማደናበር ጽድቅ አይገኝም ወይም ደግሞ ጀነት አይገኝም። ተረዳኛ?
ቆይ ቆይ ሶል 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 ቆይ አንዴ ላስታርቃችሁ።
ትክክለኛውን
አሁን ማሜ የጠየቀህ ጥያቄ እዛ ጥቅስ ላይ ያ የሚወለደው ሕፃን ኢየሱስ ነው ብለሃል። የዘላለም አባት የሰላም አለቃ የዘላለም አባት ተብሏል ወይስ አልተባለም? ተብሏል የምትል ከሆነ ከዘፍጥረት እስከ ራዕየ ዮሐንስ ጥቅስ አምጣ ነው እያለ ያለው። የለም ከሆነ የለም በለውና እለፉ ወደሚቀጥለው።
ይኸውልህ ሀሰን፣ እኔ ደግሞ እያልኩ ያለሁት ምን መሰለ፣ አረፍተ ነገር ሁላችንም ተምረናል መቼም። እዛ ጋር ሕፃን ተወለደልን ካለ በኋላ ያ የተወለደው ሕፃን
አስተያየት አይደለም ሶሌ፣ ካለ ክፈትልን፣ ከሌለ የለም በለን።
ቆይ ይኸውልህ አትግባ። ቆይ የሰላም አለቃ የዘላለም አባት ብሎ አስቀምጦታል። ያ የተወለደውን ሕፃን ማለት ነው። ነብዩ የተወለደውን ሕፃን የሰላም አለቃ የዘላለም አባት ብሎ ካስቀመጠው ማነው የተወለደው ብለን መፈለግ ነው እኮ።
የቱ ጋር የቱ ጋር ክፈትልን።
የተወለደው ደግሞ ኢየሱስ ክርስቶስ ነው።
የቱ ጋር አላለው። ልጁ ወልድ እንደዚያ ተብሎ አልተጠራም። አሳየን፣ ክፈትልን፣
የተወለደውማ ሌላም ሰው እኮ ተወልዷል። ግን specifically የተወለደው ኢየሱስ ነው የምትል ከሆነ የዘላለም አባት ተብሏል ወይስ አልተባለም?
አሳየን።
ተብሎ ከሆነ እዚህ ጥቅስ ላይ ይገኛል በል።
ይኸው እዚህ ጋር እያለ ነው። ይኸውልህ የዘላለም
ሌላ ቦታ ላይ ሌላ ቦታ
ይኸውልህ የተወለደው ከጨለማ እኔ አሁን የዓለም ብርሃን ነኝ ብሏል። በጨለማ የሄደ ሕዝብ ብርሃን አየ ይላል አይደለ? ራሱ ኢየሱስ ክርስቶስ ምን ብሏል? እኔ የዓለም ብርሃን ነኝ።
እኔ እኮ ላስታርቃችሁ ነው።
ኧረ እሱን አልጠየቅንህም ሶሌ፣ ተው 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 ሶሌ፣ በቃ ውይይቱን ካልቻልክ ወደ ሌላ ሀሳብ
ውይይት ሰለሞን እኔ ላስታርቃችሁ ነው።
ሐሰን ሐሰን
እንሂድ።
ዶክተር ቆይ አንዴ mute አድርግ።
ካልሆነ ተው በቃ እናስጨንቀው።
አንዴ ዶክተር ዶክተር ቆይ አንዴ
ምንም ችግር የለም።
ጥቅሱን ልንገራችሁ ነው። እሺ ጥቅሱን ልንገራችሁ፣ ጥቅሱን ብቻ ልንገራችሁና ከዛ በኋላ ችግር የለውም።
ቆይ እሺ ቆይ አንዴ አንዴ ትነግረናለህ። በጣልቃ መግባት ስለማይቻል ነው ዶክተር። ቆይ አንዴ አንዴ ሶል
አንተም እኮ ጣልቃ ይገባል እንዴ? ለዛ ነው እኮ።
No፣ እኔ ላስታርቃቸው ነው እኮ ጣልቃ የገባሁት ላስታርቃቸውና ወደሚቀጥለው ጥያቄ እንዲሄዱ ነው።
አይ
በቃ ማሜ የለም አይሰጠንም፣ የለም ነው በቃ።
ሐሰን ሐሰን ይኸውልህ ሐሰን፣ መሐመድ ብዙ ጊዜ ሀሳቦቹ ምን መሰለ፣ ትክክለኛ reality የሆኑ ሀሳቦችን አንዳንድ ጊዜ ሰው ለመማማር ሀሳቦች ያነሳል።
ወደሚቀጥለው ጥያቄ እንሂድ ማሜ።
ሀሳቦችን የምታጣምም ከሆነ አትማማርም፣ እውቀት አታገኝም። አንዳንዴ reality የሆኑ ነገሮችን ይኸውልህ reality አሁን ቀደም ከአንተ ጋር ጥሩ እየተወያየን ነበር።
No, አላጣመመም አላጣመመም ሶል
ውይይቱ ሀሳብን በሀሳብ ጥቅስን በጥቅስ ነው እንጂ እያንዳንዷን ፍሬ ነገር እያነሳህ ይሄ እንዲህ እንዴት ነው፣ አይንህ የት ጋ ነው፣ ቅንድብህ የት ጋ ነው የተቀመጠው፣ የፀጉርህ ምናምን ሽፋፍት የት ጋ ነው የተቀመጠው ካልክ ይሄ አያግባባም። አንተ ሰው መሆንህ ከታወቀ የእንትን አቀማመጥ አይደለም የሚያስፈልገው። ስለዚህ
ግድ ነው ግድ ነው ግድ ነው ግድ ነው። ሁላችንም አንድ አይደለንም።
ለመሰለ
በእርግጥ ግን ግድ ነው። መሐመድ ወንድሜ የጠየቀህ ጥያቄ ኢየሱስ የዘላለም አባት በሌላ ቦታ ላይ የዘላለም አባት ተብሏል ወይስ አልተባለም? ተብሏል የሚል ከሆነ ጥቅስ አምጣ። አይ የለም አልተባለም የምትል ከሆነ በቃ የለም።
የዘላለም አባት ነው አለ እኮ። ከኢሳያስ የበለጠ ምስክርነት የለም። የኢሳያስ በነቢዩ ኢሳያስ ካመን ይኸውልህ እኮ ትንቢት እኮ ነው
ይሄ ትንቢት ነው እኮ ይሄ። የሚወለደው ልጅ የሰላም አለቃ ተብሏል። የዘላለም አባት ተብሎ ተጠርቷል አልተጠራም?
እኔ የምሰጣችሁ ሰላም አለ እኮ ኢየሱስ ክርስቶስ ራሱ እውነተኛ ሰላም እንደሆነ ተናግሯል።
የሚወለደው ልጅ ማሜ ወደሚቀጥለው ጥያቄ ይሄ ስለማታመጣ የለም ነው በቃ።
እሺ ወደሚቀጥለው እሺ
ማሜ ወደሚቀጥለው ጥያቄ አቤት።
እሺ ዶክተር ለዓለምን አስገባው።
በቃ ዶክተር ይቀጥል፣ ከዶክተር ጋር ይቀጥሉ።
ይቀጥል ዶክተር እስኪ ያስገባው ዶክተር።
Okay ሀሰን ሀሰን አንዴ
እሺ በቃ እኔ እናንተ mute እናድርግ።
እሺ አመሰግናለሁ።
ልጁን ተወው፣ ልጁን አካሄድ ገብቶኛል። አንደኛ ነገር ጥቅሱ ሌላ ነው።
አንድ ጊዜ አሁን መዳመጥ አለብን። ይቅርታ አንድ ጊዜ።
ኧረ ዶክተር ቆይ አንዴ መሐመድ ይናገር።
አሁን ከማመድ ጋር ነው ወይስ ከሀሰን ጋር ነው? አሁን እኔ አሁን ማለት discuss የምናደርገው ከማመድ ጋር ወይስ ከሀሰን ጋር ነው?
ከመሐመድ ጋር ነው
ሰላም በለን ዶክተር፣ ሰላም ነህ? እንዴት ነህ?
ሰላም ናችሁ? እንዴት ናችሁ?
ዶክተር?
አቤት።
ዶክተር።
አቤት፣ የሰማው ነው፣ የተሰማኝ ነው።
አይሰማም?
ይሰማል፣ ይሰማል፣ ይሰማል።
Okay፣ በጣም ጥሩ ዶክተር።
ይሰማል።
ኢሳያስ ላይ ያለውን ትንቢት ለክርስቶስ ነው ብለህ ታስባለህ ወይም ታምናለህ?
በትክክል አዎ።
በጣም ጥሩ። ጥቅሱን አንብብልን አንዴ።
እሺ፣ የዮሐንስ ወንጌል ማለት ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 14 እስከ 18 ታነብልኝና በኋላ ያለውን ነገር እንግዲህ እዛ ላይ እስቲ discuss እናድርግ እስቲ።
መጀመሪያ ጥቅሱን አንብብልን። ኢሳያስ ላይ ያለውን ጥቅስ አንብብልን እያልን እኮ ነው። ወደ ዮሐንስ ወንጌል እንመጣለን።
እኮ አውጣና መጽሐፍ ቅዱስን ክፍል መጽሐፍ ቅዱስን ክፍል አውጣና አሁን በሞባይሌ ማለት አያነብልኝም እና ቦታው ማለት ነው እኮ ሞባይሉ አይመቸኝም እና ለአንተ መጽሐፍ ቅዱስ ካለህ አውጣና ከዛ ላይ እዛ ላይ እናነባለን።
ኢሳያስ ላይ ያለውን ጥቅስ አንብብልን እስኪ አንዴ። Okay፣ ሳታነበው ነው የምትሞግተን?
እኮ አነበብኩኝ እኮ፣ እኔ አንብቤ ነው እኮ፣ አንብብ የሚልክ እኮ አንብቤ ነው እኮ።
ኢሳያስ ላይ ያለውን አሁን የከፈትነውን እኮ ነው እያልን ያለነው። ጥቅሱን አንብብልን አንዴ።
እኮ ወንድሜ ሰለሞንን አንተ አሁን
ዶክተር ጥቅሱን አንብብልንና ከዛ በኋላ አንተ ያልከውን እንከፍትልሃለን። ኢሳያስ ላይ ያለውን አንብብልን።
አንድ ጊዜ አንድ ጊዜ ያስ ሐሰን፣ አንተ አሁን ያልከው ምንድን ነው? ቅድም ልጁን ስጠይቅ የነበረው ኢሳያስ ላይ የተናገረ ትንቢት አዲስ ኪዳን ላይ የተጻፈውን ክፍል አሳዩኝ፣ ኢየሱስ ክርስቶስ መሆኑን ግለጽልኝ እያልክ ነው። አንድ ጥያቄ ነው፣ ያንተ ጥያቄ ነው ሐሰን።
ወዳጄ ዶክተር፣ አንደኛው ነገር ዶክተር እንደመሆነ ጥያቄውን እኮ ልንጠይቅህ ነው። ዶክተር አንዴ አድምጠን። ዶክተር እንደመሆነ መጠን በክብር እናውራ እንጂ ምን ችግር አለው? እኛ ተማሪ ነን፣ አንተ ዶክተር ምሁር ነህና አሁን ያልንክ ወደ ሌላ ነገር ከመግባታችን በፊት ኢሳያስ 9:6 መጀመሪያ ጥያቄውን፣ አረ ዶክተር እንደማመጥ እንጂ ታካሚ ሲመጣ እኮ መጀመሪያ ምን እንደሚል አድምጠው ነው ከዛ በኋላ ችግሩን የምታይለት አይደል ዶክተር?
እሱ ክብር ችግር የለውም። ክብር ክብር ችግር የለውም። ስለ ክብር አያሳስብም። እሺ አስተማሪ፣ እሺ መምህራችን ቀጥል።
እኔ መምህር አይደለሁም እና ተማሪ ነኝ። ስለዚህ ኢሳያስ 9:6 ላይ ያለውን ጥቅስ መጀመሪያ ያንብቡትና ለክርስቶስ ነው ብሎ ካመኑ፣ አይ ይሄ ጥቅስ ለክርስቶስ ነው ክርስቶስን ይመለከታል ካሉ እኛ ጥያቄ እንጠይቃለን። ስለዚህ መጀመሪያ ጥቅሱን ያንብብሉን ነው ያልኩት። ጥቅሱን አንብቡት ዶክተር።
የማን ጥቅስ ነው ማነብልህ? አንተ ቅድም ኢሳያስን ያመጣልኝ ነው ወይስ የራሴን ነው ማነብልህ? አሁን ማመጣልህን ጥቅስ ነው ማነበው ወይስ የአንተን የቅድሙ ነው ኢሳያስ ላይ ያለው ነው?
የማንንም የሚያንንም ኢሳያስ 9:6 ላይ ያለውን ጥቅስ ያንብቡት አንዴ።
እኮ አውጣው አውጣና እናነባለን።
ኢሳያስ 9:6 ላይ ያለውን ጥቅስ ያንብቡት ነው ያልነው።
እሺ ችግር የለውም። ቅድም አውጥተህ ከፈትካ፣ እስቲ እናነባለን። ክፈትሽ። አይ ሞባይል ስለማይከፍትልኝ ነው።
እኔ እጄ ላይ ያለ እኔ እኮ አወጣለሁ፣ ችግር የለም። እርስዎ ያንብቡ።
ሞባይል ችግር ስላለው ነው።
እኔ እጄ ላይ አይጨንቀኝም።
ሞባይል ችግር ስላለው ነውና ለዛ ነው።
ሳያነቡ ነው እየሞገቱን ያሉት። እሺ በቃ እንከፍትሎታለን፣ ምንም ችግር የለም። ሐሰን አንዴ ክፈትላቸው።
መክፈት ችግር ይፈጥራል። ይሄን ያህል
አይ ችግር የለም፣ በቃ ሐሰን ይከፍታል። ሐሰን ክፈት አንዴ።
ይኸው ከፍቻለሁ ማሜ።
ሐሰን የለህም?
ይታይም ከፍቻለሁ እኮ። ከፍቻለሁ ዶክተር።
Okay ዶክተር እኔ ላነብሎት፣ በቃ ምንም ችግር የለም። እኔ ላንብብ።
ከፍቻለሁ።
Okay።
ዶክተር እያነበብክ አይታየው።
ዶክተር።
አንድ ቁጥር ጻፉ። የማይታይ ከሆነ የከፈቱት ነገር ይታያል።
እኮ አንብበ እኮ አሁን እኮ ሐሰን እኮ አሁን እኮ ቅድም ይሄን አንብበናል እኮ፣ አሁን ይሄን እኮ አንብበናል አይደለም እንዴ? የራሴን ጥቅስ እኔ ደግሞ ልንገርክና እሱን አውጣና እሱን አንብበ አንተ እያልኩክ ነው። ኢየሱስ ክርስቶስ መሆኑን confirm እናደርግ የራሳችሁን ጥቅስ አምጡ እያልከኝ ነው። እሺ ጥቅሱን ልስጥክና አንብብ። ይሄን እኮ አንብበናል እኮ፣ ኢሳያስ 9:6ን እኮ ቅድም አንብበናል እኮ። ጥቅስ አምጡልኝ ብለህ ቅድም እያወራክ ነበረ። እሱን ላምጣልህ እያልኩክ ነው እኔ።
ዶክተር፣ ዶክተር።
አቤት አቤት፣ እየሰማሁህ ነው።
ሐሰን ድምጼ ይሰማል አይደል? የኔ ድምጽ?
ይሰማል። ማሜ ይሰማኛል።
ወጥቼ ልመለስ አንዴ እስኪ ቆይ።
እሺ moderator ኦች ሲመጣ አስገቡት። ዶክተር ይሰማካል?
አዎ ይሰማኛል። አዎ።
Okay፣ እዚህ ጥቅስ ላይ ይሄ የህፃኑ ልጅ የሚወለደው ልጅ የዘላለም አባት ተብሏል። ያ የተወለደው ህፃን ልጅ ማርያም የወለደችው የዘላለም አባት ተብሏል አልተባለም? በሌላ ቦታ
የዘላለም አባት ነው።
ተብሏል ወይስ አልተባለም? የሚወለደው ህፃን ልጅ የዘላለም አባት ተብሏል ወይስ አልተባለም?
ተብሏል።
ማስረጃ።
8ን አውጣልኝና ከዛ በኋላ ሀሳቡን እናወራበታለን።
እሺ ማሜ ወንድሜ ገብቷል። ቀጥሉ ከሱ ጋር። ማሜ ገብተካል።
ወጧል፣ ማመድ ወጧል።
መጥቷል፣ ተመልሷል። ቆይ እስኪ እኔ ቪዲዮ ልዝጋው። ኔትወርኩን እያበላሸበት ያለ የኔ ቪዲዮ ነው። የት ቦታ ላይ ነው የዘላለም አባት የተባለው?
ዮሐንስ 14 18 ላይ አውጣና ከዛ በኋላ እዛ ላይ discuss እናደርጋለን።
እንደዚህ ይላል ዮሐንስ ምዕራፍ 14 ቁጥር 18 ላይ፣ 18 ላይ ነው ያልከኝ?
አብረን ከፍተን እናንብባ። ክፈትና እንደቀደሙ ክፈትና ከዛ እናነባለን አብረን።
ቆይ፣ ምዕራፍ 14 ቁጥር 18 ነው ያልክ?
ከ14፣ ምዕራፍ 14 ከቁጥር 14 እስከ 18 ያለውን ነገር አውጣና ከዛ በኋላ አብረን discuss እናደርጋለን።
አሁን እዚህ ላይ የምትወስደኝ ማለት ነው የዘላለም አባት መባሉ ልታሳየኝ ነው።
ሀሳቡን እስቲ አውጣና ከዛ በኋላ ሀሳቡን እናወራበታለን። ችግር የለም። ለምን አትከፍትም አንተ? ቅድም ከፍተሃል ኢሳያስን። ይሄ ለምን አትከፍተውም?
ይኸው እሺ፣ ይታይካል። አንብበው እሺ። ይኸው ከፍቻለሁ።
ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ኢየሱስ ለመንፈስ ቅዱስ የተሰጠው ተስፋ ማለት ነው እኮ።
ተዋው እሱን። አሁን ጥቅሱን ዝም ብለህ አንብበው፣ አታብራራ። ቀጥል።
ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንድኖር ሌላ አጽናኝ እሰጣችኋለሁ። አጽናኝ ማለት በግሪክ ቋንቋ ያው ጰራቅሊጦስ ማለት ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ወላጅ እንደሌላቸው ማለት ወላጅ እንደሌለ ማለት ነው። አልተዋችሁም እኮ ወላጅ እንደሌላቸው ይላል እኮ ሀሳቡን እዚህ ላይ አልተረዳውም። ምንድን ነው እና የምትለኝ?
እንዴ የዘላለም አባት የተባለበትን ስጠኝ።
እኮ ወላጆች እንደሌላችሁ አልተዋችሁም አለ እኮ። የዘላለም አባት አይደለም ወላጅ እንደሌለ ማለት ወላጅ እንደሌለ አልተው ማለት ምን ማለት ነው?
አይደለም። ነው ኢሳይያስ ምዕራፍ ላይ ያን ወንድ ልጅ የሚወለደው ወንድ ልጅ የዘላለም አባት ተብሎ እንደተጠራ ማስረጃ አምጣ ነው የተባልከው። ይኸው እዚህ ጋር የዘላለም አባት የሚለውን
ወላጅ እንደሌላችሁ አልተዋችሁም አለ እኮ። አልተዋችሁም ማለት የዘላለም አይትሆንም ማለት ነው እኮ። ገብቶሃል?
አይደለም፣ አይደለም።
ቀጥታ አንተ ቀጥታ የዘላለም አባት የምትለውን word አንተ አሁን ያየከ ያለው ምንድን ታውቃለህ ወዳጄ? አንተ word ኡን ብቻ ነው ያየከ ያለው። አንተ word ኡን ብቻ የዘላለም አባት የምትለው word ብቻ ነው ያየከ ያለው።
ትንቢት ነው።
ግን ሀሳቡ እዚህ ላይ ግን
ትንቢት ነው፣ ትንቢት ነው። ትንቢቱ መገናኘት አለበት። የዘላለም አባት ተብሎ ተጠርቷል አልተጠራም?
ትንቢቱማ የዘላለም አባት ተብሏል። ግን እዚህ ላይ ግን ለዘላለም ምንድን ነው ወላጅ እንደሌላችሁ አልተዋችሁም እያለክ ነው አይደል? እዚህ ሀሳቡ ላይ ምን ማለት ነው? ወላጅ እንደሌላችሁ ማለት ነው። አባት ወላጅ አይደለም?
እኔም ወላጅ አለኝ እኮ፣ አንተም ወላጅ አለ።
እኮ በቃ አልተዋችሁም እያለክ ነው። እዚህ ሀሳቡ ላይ አልተዋችሁም እያለክ ነው።
ይኸውልህ ዶክተር፣ የዘላለም አባት የሚል ኢየሱስ የዘላለም አባት ተብሎ እንደተጠራ፣ እንደ ትንቢቱ የዘላለም አባት ተብሎ እንደተጠራ አንድ ጥቅስ አምጣ። ከዘፍጥረት እስከ ራዕየ ዮሐንስ ባለው የለም።
አንተ አሁን የፈለግከው ነገር ያለው ምንድን ታውቃለህ? አንተ አሁን የፈለግከው ያለው ቀጥታ የዘላለም አባት የሚለውን ነገር ከአዲስ ኪዳን አምጣልኝ እያልክ ነው። ገብቶሃል? እኔ ደግሞ ቀጥታ word ኡን maybe ላላመጣልህ እችላለሁ፣ ግን ሀሳቡን ግን ወላጅ እንደሌላችሁ አልተዋችሁም ማለት እዚህ ላይ ምን ማለት ነው? ወላጅ እንደሌላችሁ ማለት አባት እኮ ወላጅ ነው አንዴ እንደሌላችሁ አልተዋችሁም ብሎ እዚህ ላይ ያው እዚህ መጽሐፍ ምን አልከኝ? ድምጽ ይቆራረጣል።
ሐሰን፣ ድምፄ አሁን ይሰማል? እስኪ connection ከተስተካከለ።
Connection አስተካክለህ መጣ።
ዶክተር መጥቻለሁ። አዎ እንደምንም ብዬ ተመልሻለሁ።
እሺ፣ እንኳን በደህና መጣ። እሺ።
Okay ዶክተር፣ ቅድም ኢሳያስ 9:6 ላይ ያለውን እኔ ጥቅሱን ማቅረብ እችላለሁ አለ መጽሐፍ ቅዱስ ላይ ይህ ትንቢት በክርስቶስ ተፈጽሟል ብሎ እየሞገትከኝ ነበረ።
ከሱ ጋር ለምሳሌ አሁን ከሀሰን ጋር ጀምረናል።
ልክ ነኝ አይደል?
አንተ አሁን mute አድርግና ከሀሰን ጋር ያው ሀሳቡን እንጨርሳለን ማለት ነው።
ጥያቄውን ያነሳሁት እኮ እኔ ነኝ ዶክተር፣ ሀሰን አይደለም ጥያቄውን ያነሳው።
እኮ ሀሰን ያው አንተ ስለሌለህ ከሀሰን ጋር ጀመርን እኛ ደግሞ ማለት ነው።
እኮ ችግር የለውም። ሀሰንም እኔ ነኝ፣ ችግር የለውም። አንድ ነን እኮ በአካል ሁለት ነን እንጂ በሰውነት አንድ ነን።
በአካል ሶስት ናችሁ፣ ሁለት ናችሁ በአካል።
በአካል ሁለት አዎ።
ከዛ በሀሳብ ደግሞ አንድ ናችሁ።
በቃ ምንም ችግር የለውም። እና አሁን ወደ ሀሳቡ ልመለስና ኢሳያስ ላይ ያለው ትንቢት በክርስቶስ ተፈጽሟል ብለህ አምነሃል አይደል?
ሀሰን የለም እንዴ? ሀሰን ከሀሰን ጋር መጨረስ አንችልም። ለምን መሰለህ?
ዶክተር የጠየኩት እኔ ነኝ እያልኩህ ነው።
ከሀሳቡ እንደገና ማስረዳት ሀሳቡን እንደገና አንተን ለማስረዳት በጣም ስለሚከብድ ገብቶሃል። ወደ ኋላ ከሚመለስ መጽሐፍ ቅዱስ ክፍሉንም አውጥተን ያው ከሱ ጋር አውርተናል። እስከዛ
ጥያቄ እኮ ነው፣ ጥያቄ ብቻ ነው ዶክተር፣ ምንም ችግር የለውም። ትንቢቱ የክርስቶስ ነው፣ ክርስቶስ ፈጽሞታል ብለህ ካመንክ ጥያቄ ብቻ ነው። ምንም ወደኋላ የሚያስመልሰን ነገር የለም። ወደኋላ ወደፊት አያስብለንም። እና አንድ ጥያቄ ቀለል ያለ ጥያቄ ስለሆነ ይሄ ትንቢት ክርስቶስን ነው የሚመለከተው፣ ይሄ ትንቢት በክርስቶስ ተፈጽሟል ብለህ ታምናለህ ወይ ብዬ ጥያቄ እኮ አንብበው ብዬ ጥያቄ ጠይቄህ ነበረ። ኢሳያስ ላይ 9:6 ላይ ያለው።
አዎ ኢየሱስ ክርስቶስ ነው።
በጣም ጥሩ። ትንቢቱ በክርስቶስ ተፈጽሟል። ኢሳያስ 9:8 ላይ ያለው ክርስቶስን ነው የሚመለከተው ብለህ ታምናለህ?
አዎ አምናለሁ፣ በደንብ አድርጌ አምናለሁ።
በጣም ጥሩ። ስለዚህ ትንቢቱ ምንድን ነው የሚለው? ያ የሚወለደው ልጅ ስሙ ምን ተብሎ ይጠራል ነው ያለው ትንቢቱ ዶክተር?
ንገረኛ፣ ቅድም አንበላት ችግር የለውም። ንገረኝ፣ ንገረኛ።
ንገረኛ አትበለኝ እኮ።
ለዛ ነው እኮ ወደ ኋላ ልመለስ ያልኩህ እኮ ለዛ ነው ታውቃለህ። ጥያቄ ወደ ኋላ አሁን እኔ ወደፊት ነው
ሳይሆን ዶክተር፣ እኛ እኮ ጥቅሱን እናንብበው ነው ያልንህ። ወደ ኋላ ተመለስ እኮ አላልኩም። ጥቅሱን እናንብበው። ጥቅሱ የሚወለደው ልጅ ስሙ ማን ተብሎ ይጠራል ተብሎ ትንቢት ተነግሮለታል ነው። ኢሳያስ ምንድን ነው ያለው? ስሙ የሚወለደው ልጅ እ
እሺ አውጣ፣ እንደገና አውጣና እናንብብሽ፣ አንብብሽ፣ ችግር የለውም አንብብሽ።
እሺ እናነበዋለን። ምንም ችግር የለም። አንብቤ ጥያቄውን ጠይቀሃለሁ።
እሺ።
ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቃነትም በጫንቃው ላይ ይሆናል።
ክፈተው።
ስሙም የዚህ የሚወለደው ልጅ በደንብ ልብ ብለህ አድምጠኝ። አለቃነትም በጫንቃው ላይ ይሆናል። ይህ ሰውዬ ስሙ ደግሞ ምን ተብሎ ይጠራል? ስሙም ይልና ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ተጠርቷል አይደለም፣ ትንቢቱ ይጠራል። በደንብ አድርገህ ስመኝ ዶክተር። ምን ተብሎ ይጠራል ነው ያለን ዶክተር?
የሰላም አባት። እሺ።
የዘላለም አባት የሰላም አለቃ ተብሎ ይጠራል አለ። ክርስቶስ በዚህ ትንቢት ይሄ ትንቢት እንደዛ ተብሎ ይጠራል ተብሎ ካለ ይህ ትንቢት የተፈጸመበት ክርስቶስ ይህን ትንቢት የፈጸመበት አንድ ጥቅስ አውጥተህ ስጠን። ስሙ የዘላለም አባት ተብሎ የተጠራበት ከዘፍጥረት እስከ ዮሐንስ ራእይ ጥቅስ ንገረን፣ አንድ ጥቅስ።
ዮሐንስ ነገርኩኝ እኮ ዮሐንስ 14፣ ዮሐንስ 14 ከቁጥር እስከ 18 እሱን እዛ ላይ በደንብ አድርጎ ይገልጽልሃል።
ዮሐንስ 14
የዘላለም አባት መሆኑን።
ዮሐንስ 14 ስንት?
አቤት።